وما أرسلنا من رسول إلا بلسان قومه ليبين لهم فيضل الله من يشاء ويهدي من يشاء وهو العزيز الحكيم.
ሁለተኛ ጥያቄ السؤال الثاني متى فرض صيام شهر رمضان ረመዳንን መጾም ግዳጅ የሆነው መቼ ነው? በመቼ ዓመት ነው ረመዳን ግዳጅ የሆነው? ነቢዩ ዓለይሂ ሰላቱ ወሰላም ለምሳሌ ሶላት መቼ ነው ግዳጅ የሆነው ቢባል መካ ላይ እያሉ ከአስረኛው ዓመት ነቢዩ ከተላኩ ከአስረኛው ዓመት በኋላ በ11ኛው 12 ያው ኺላፍ ከመኖሩ ጋር ሂጅራ ከመሄዳቸው ከዓመት በፊት ቀደም ብለው ይላሉ፣ 16 ወር ቀደም ብለው ነው የሚሉ አሉ። مع خلاف بين أهل العلم ኺላፍ ከመኖሩ ጋር ነቢ ዓለይሂ ሰላቱ ወሰላም ከአስረኛው ቢዕታ በተላኩ ከአስረኛው ዓመት በኋላ ዑሩጅ ለሰማ በማድረግ አምስት ወቅት ሶላትን ይዘው መጥተዋል። አዎ፣ ስለዚህ ቀብለ ለሂጅራ ነው ሶላት የተደነገገው። አዎ፣ ይሄ ይታወቃል። متى فرض صيام شهر رمضان ረመዳን እሳ ግዳጅ የተደረገው መቼ ነው? በምን ወር ነው? በምን ዓመት ነው? ይሄ ልናየው የሚገባ የሆነ ነው። ረመዳን ዋጅብ የሆነውና ግዳጅ የሆነው መቼ ነው የሚለውን متى فرض صيام شهر رمضان ረመዳን ግዳጅ የሆነው መቼ ነው? ጀዋብ መልሱ فرض صيام رمضان ረመዳን ግዳጅ መሆኑ ወይንም ደግሞ ረመዳን የተገደደውና ግዳጅ የተደረገው መቼ ነው? في السنة الثانية من الهجرة النبوية ነብዩ በተሰደዱ በሁለተኛው ዓመታቸው ነው። በሁለተኛው ዓመታቸው ويقال ይባላል في شهر شعبان ዋጅብ የሆነውም በሻዕባን ወር ውስጥ ነው ይላሉ። በሻዕባን ወር በሁለተኛው ዓመት በሻዕባን ከወጀበ ከሻዕባን ቀጥሎ ረመዳን ነው። የሁለተኛውን ዓመትም ጾመውታል። ይህንን ያዝልኝ፣ መነሻህ ነው ይሄ። አጠንክረህ አጥብቀህ ያዝ። የመጀመሪያው ዓመት አልተጾመም። የሁለተኛው ዓመት ሻዕባን ላይ ነው ረመዳን የወጀበው። ሻዕባን ላይ ረመዳን ከወጀበ የሁለተኛውን ዓመት ረመዳኑን ጾመውታል ማለት ነው። ሁለተኛውን ራሱ አንድ ብለህ ትቆጥራለህ። ከዛ ቀጥል ተከተለኝ። وقد صام النبي صلى الله عليه وسلم ነቢዩ በእርግጥ ጾመዋል። تسع رمضانات 9 ረመዳኖችን ጾመዋል ረሱል ዓለይሂ ሰላቱ ወሰላም። في المجموع للنووي وزاد المعاد لابن القيم وسبل السلام للصنعاني። ይህንን እነዚህ ኪታቦች ላይ ታገኘዋለህ ማለት ነው። ምንድነው في شرح المهذب ራሱ ሲናገሩ في شرح المهذب ላይ ነወይ እንዲህ ብለው የተናገሩት አለ። መጅሙዓቸው ላይ እንዳሰፈሩት ሁሉ ማለት ነው። صام رسول الله صلى الله عليه وسلم رمضان 9 سنين ለ9 ዓመት ነቢ ዓለይሂ ሰላቱ ወሰላም ረመዳንን ጾመዋል። لأنه فرض في شعبان في السنة الثانية من الهجرة በሂጅራ በሁለተኛው ዓመት ነው ረመዳን የተደነገገው። وتوفي النبي صلى الله عليه وسلم في شهر ربيع الأول سنة 11 من الهجرة በሂጅራ በ11ኛው ዓመት ነው ነብዩ የሞቱት። 11ኛው ዓመት ከገባ በኋላ የሞቱት ረቢዑል አወል ውስጥ ነው። ረቢዑል አወል 12 ከሆነ የሞቱት ነብዩ ዓለይሂ ሰላቱ ወሰላም ሙሐረም ማን አንድ ይባላል ማለት ነው። 10ኛው ዙልሂጃ አለቀና ሙሐረም አንድ 11ኛው ዓመት ሲጀምር ሙሐረም እንትን ገባ ማለት ነው። ሶፈር፣ ረቢዑል አወል ላይ 11ኛውን ዓመት ጀምረውት ሶስተኛው ወር አካባቢ ላይ ነው ምን ያሉት ነቢ ዓለይሂ ሰላቱ ወሰላም የሞቱት ማለት ነው። እንደዛ ከሆነ የ11ኛው ዓመት ረመዳን አልደረሱም። የመጀመሪያው ዓመት አልጾሙም። መካከል ላይ ስንት ዓመት አለ? 9 ዓመት። ዘጠኙን ዓመት ጾመውታል ነብዩ ዓለይሂ ሰላቱ ወሰላም። ይህም በዚህ ነው የምትይዘው። እንደውም ቃለ ዓብዱላህ አልበሳም في توضيح الأحكام እንዲህ ይላሉ፣ وفرض صوم رمضان የረመዳን ጾም የተደነገገው في شعبان በሻዕባን ነው። في السنة الثانية በሁለተኛው ዓመት من الهجرة فصام رسول الله صلى الله عليه وسلم 9 رمضانات 9 ረመዳንን ጾመዋል። ኢጅማዓን ነው የሚሉት። ኢጅማዓን በኢጅማዕ ነው ይሄ የሰፈረውና ያለው። እነ እብኑል ሙፍሊሕ እና ሌሎችም እነ መርዳዊ ይህንን ኢጅማዕ ነቅል አድርገው አምጥተዋል። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም 9 ዓመትን ጾመዋል። 9 ረመዳንን ጾመዋል ረሱል ዓለይሂ ሰላቱ ወሰላም ኢጅማዓን በኢጅማዕ ነው ይሄ በኢጅማዕ ነው። ስለዚህ ረመዳንን በተመለከተ ጾምን በተመለከተ አንድ የሚባል ነገር አለ፣ ማወቅ ያለብን ነገር ማለት ነው። ረመዳን ለመሆኑ ማን ማን ነው ስሙ? ሶም ይባላል፣ السياحة ይባላል። ሲያሓ አንዱ ሌላ ስሙ ነው። شهر رمضان እንደምንለው፣ شهر صيام እንደምንለው السياحة ይባላል። ለጾም ራሱ ለማንኛውም ከረመዳን ውጭ ላለው ሲያሓ ይባላል። ለዚህም التائبون العابدون الحامدون السائحون الراكعون ይላል። السائحون الصائمون ዑለማዎች እንደሚፈስሩት عسى ربه إن طلقكن أن يبدله أزواجا خيرا منكن። አላህ سبحانه وتعالى እናንተም ቢፈታችሁ አላህ ይተካዋል። ምን አይነት ሴቶች? مسلمات مؤمنات قانتات አላህን ፈሪዎች፣ تائبات ወደ ጌታቸው ተመላሾች፣ عابدات አላህን የሚገዙ፣ سائحات أي صائمات ጾመኛ ጾመኛ የሆኑ፣ ثيبات وأبكارا ሰይባትም አብካራዎችንም አላህ ይተካዋል ሲል سائحات አምጥቷል። እንግዲህ ጾመኛ ማለት ነው። በዚህም ስም የተሰጠበት ሁኔታ ነው ያለው። ለጾምን አይነቶች የሚገርመው ከውጭ ላይ ስነግራችሁ ማለት ነው። ሸይኹል እስላም ኢብኑ ተይሚያ في شرح كتابه الصيام من العمدة እንዲህ ብለው የተናገሩበት አለ። ጾም አምስት አይነት ጾም ነው ያለው አሉ። ጾም ዝም ብለን ስንዳስስ ስንቃኝ የምናገኘው አምስት አይነት ጾም ነው። ከዛ አይዘልም አሉ። አንደኛ الصوم المفروض بالشرع وهو صوم شهر رمضان أداء وقضاء፣ ረመዳንን በተደነገገበት ጊዜ በዛው በረመዳን ወር ውስጥ መጾም አንድ፣ ካመለጠ ቀዷ ማውጣት ሁለት፣ والصوم الواجب في الكفارات በከፋራ የሚጾም ጾም ለከፋራ ለምሳሌ ምሎን ይመስል ከፋራ አለበት፣ ወይም ደግሞ በረመዳን ግንኙነት አድርጎ 2 ወር ወጅቦበትን ይመስል ይህም በከፋራ የሚጾም ዋጅብ። والواجب بالنذر በነድር የሚጾም ጾም አራት፣ وصوم التطوع ማንኛውም የተጠውዕ የሱና የፈቃደኝነት ጾም አምስት። አምስት አይነት ጾም ነው የምናገኘው ይላሉ። ይህንን ነው የምናገኘው። እነዚህ አምስት አይነት።